ቅዳሜ ከሰዓታችን እንግዲህ እንደዚህ እንደዚህ እያለ እዚህ ሰዓት ላይ ደረስን። እዚህ ሰዓት ላይ ስንደርስ እንግዲህ ልንሰነባበት ነው። ልንሰነባበት ነው ስንል ግን ሳምንት ደግሞ በተሻለ ነገር እንመጣለን። እስከዚያው ትጠብቁናላችሁ በእርግጠኝነት። ለዛሬ ግን በቃ ሊበቃ ነው። የመጨረሻ መልእክት ካላችሁ አጠር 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 ያለ።
አንድ መልእክት አለችኝ። ጸገነት አስተማሪ ነበርሽ?
አልነበርኩም። ተማሪ ነበርኩኝ።
የመጨረሻ መልእክታችን ምንድን ነው? በመግቢያችን ላይ ገልጸነዋል። ቅዳሜ ከሰዓት የሚታወቀው በታዳሚ ተከቦ፣ በታዳሚ ተሽቆጥቁጦ የተለያዩ በተለይ game የሚጫወቱ ታዳሚዎች ብዙ የሚያዝናና ነገር ነበር። Skill ኣቸውንም ችሎታቸውንም የሚያወጡበት መልካም አጋጣሚ ነበር እና የሚቀጥለው ሳምንት እንጀምራለን። ከታች በሚታየው ቁጥር KK፣ ቅዳሜን ከሰዓት ማለት ነው። KK ብላችሁ text ላኩልን። ከምትልኩልን መካከል የተወሰኑትን የመጀመሪያዎቹን መርጠን ታዳሚ እናደርጋለን ማለት ነው። ስለዚህ ከዚህ በኋላ በሚቀጥሉት ሳምንታት በሙሉ ቅዳሜ ከሰዓት በታዳሚ የታጀበ የበለጠ የፈካ የጎመራ ያማረ ይሆናል እንላለን። እንዴት ትላላችሁ?
በሚገባ። በዚህ ሳምንት ደግሞ ፈልጋችሁ ያላገኛችሁንም ካላችሁ በ10971 ላይ አሁን ማግኘት ትችላላችሁ። ከዛ ግን ሙሉ ለሙሉ ወደ ኢትዮሳት ነው የምንገባው ማለት ነው። ኢትዮሳት ላይ በታላቅ ጥራት በሶስት አማራጭ በኢቢኤስ HD፣ በኢቢኤስ ሙዚቃና በኢቢኤስ ሲኒማ በሶስት አማራጮች ኢቢኤስ ማግኘት ትችላላችሁ። ስለምታዩን፣ ስለምትመርጡን፣ አብራችሁንም ስለሆናችሁ በጣም ደስ ይለናል። እኛም በጣም ነው የምናከብራችሁ ማለት ነው። ከዛ ግን ከመውጫው በፊትም መልእክት ያስፈልጋል።
እንግዲህ ኢቢኤስ የእናንተ ምርጫ የሆነው በምክንያት ነው። የተለያዩ ፕሮግራሞችን ለእናንተ ስናቀርብ በጣም በስሜት ነው፣ በደስታ ነው። እናንተን ደስ የሚያሰኙ ነገሮች በየሳምንቱ ይዘን ለመምጣት እኛም ከልባችን እየሰራን ነው። ራሳችንን እንግዲህ ከተለያዩ ከኮሮና ቫይረስ ከሚያጋልጡን ነገሮች እንጠብቅ። አሁንም መጠንቀቅ አለብን። አሁን ደግሞ ጊዜውም የ social media ነው። ስለዚህ ኢቢኤስን social media ዎችም ላይ ማግኘት ትችላላችሁ። Official የሆነውን page ኣችንን መርጣችሁ አሁንም የተለያዩ አስተያየቶቻችንን ልትልኩልን ትችላላችሁ። የቴሌግራም page አለን፣ ዩቲዩብ page አለን፣ ፌስቡክ page አለን። እነዚህን ተጠቀሙ። እዚህ ስቱዲዮ ውስጥ የምትመጡ ታዳሚዎቻችን ደግሞ ከታች በምታያቸው ስልክ ቁጥሮች KK እያላችሁ ብትልኩ ከኛ ጋራ ቅዳሜ ከሰዓትን ፏ እያልን ቆንጆ ጊዜ እናሳልፋለን ማለት ነው። ኢቢኤስ የእናንተ ቀዳሚ ምርጫ ነው። አሁንም ይቀጥላል። የዛሬ ቅዳሜ ከሰዓት ፕሮግራም ግን በዚህ ተጠናቋል። ሳምንት ግን ተመልሰን እንመጣለን። በያላችሁበት መልካም ጊዜ ይሁንላችሁ።